የአማራ ክልል የዚህ ዓመት የመስኖ ስንዴ ልማት ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በዚህ ዓመት 250 ሺህ ሄክታር ስንዴ በመስኖ በማልማት ከ10 ሚሊዮን ኩንታል በላይ ምርት ለመሰብሰብ ዝግጅት እየተደረገ ስለመሆኑ ተናግረዋል።
በአጭር ጊዜ ከዝናብ ጥገኝነት የምንላቀቅበትን፣ የሀገራችን ኢኮኖሚ በደንብ የምናጠናክርበትን መንገድ መፈለግና ስትራቴጂ መንደፍ ነበር። ከዚህ አኳያ በጥቂት ዓመታት በምግብ ራስን ለመቻል ደግሞ በዓመት ሁለቴ ሶስቴ አምርቶ አርሶ አደሩ ሙሉ ለሙሉ ከግብርና ወደ ኢንዱስትሪ፣ ወደ አገልግሎት ሰጭነት መቀየር ይገባናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው በዚህ ዓመት ስንዴን በስፋት ለማልማት በቁርጠኝነት መስራት ያስፈልጋል ብለዋል።
ለዳቦ የምናመጣውን ስንዴ ማስቀረት ብቻ ሳይሆን ለሌሎች መላክ እንችላለን። አሁን የሚያሳየው ምልክትም ያ ነው። ከዚያም በላይ የስራ ዕድልን ማስፋፋት እንችላለን። የኑሮ ውድነትን መቀነስ እንችላለን። ስለዚህ ብልጽግናን ማረጋገጥ እንችላለን ብዬ አስባለሁ።
ክልሉ ከ1.2 ሚሊዮን ሄክታር በላይ ማሳ በመስኖ የማልማት አቅም እንዳለ የጠቆሙት ርዕሰ መስተዳድሩ በዚህ ዓመትም እቅዱን ለማሳካት ያለውን የከርሰ ምድርም ሆነ የገጸ ምድር የውሃ ሀብት በአግባቡ ጥቅም ላይ መዋል እንደሚገባም አሳስበዋል።
በአነስተኛ የመስኖ ግድብ ላይ ተመስርተን የውሃ መሳቢያ ሞተርን በመጠቀም በየአካባቢ ያለ አርሶ አደር ሁሉ የመስኖ ስራን ማስፋፋት የሚችልበት እድል ሰፊ ነው። በዚህ መንፈስ ነው መንቀሳቀስ ያለብን። ትላልቅ ግድብ ጠቃሚ ነው። ትላልቅ ግድብ ከሌለ ለውጥ የለም የሚል አስተሳሰብ መኖር የለበትም። እንዲሁም ተደራሽነትን የምናሰፋው ትናንሽ ግድቦችን ውሃ ባለበት አካባቢ ሁላ መጠቀም ስንችል፣ ውሃ ባለበት አካባቢ ሁላ ቴክኖሎጂን መጠቀም ስንችል ነው። ከዚህ አንጻር ሁሉም ውሃ ያለበት አካባቢ ንቅናቄ እንዲያደርግ ማድረግ ዋና ስራችን መሆን አለበት።
የግብርና ሚኒስትሩ አቶ ኡመር ሁሴን የመስኖ ልማት ስራውን ለማሳካት ሁሉም አካል በቁርጠኝነት ሊሰራ እንደሚገባ ተናግረዋል።
መጀመሪያ ግቡ ትንሽ አይደለም። ከ potential አንጻር ስናይ ብቻ ነው ትንሽ ልንል የምንችለው እንጂ ከነበረን performance ተነስተን እንደው ከእቅዱ እንኳን ብንነሳ ከ80 ሺህ 250 ሺህ ነው እያልን ያለ ነው። ፈተናዎቹ አሁንም አሉ ዙሪያችን ላይ፣ የሰላም ሁኔታ፣ ሌሎች የ resource እጥረት ፈተናው አለ። Potential ኡ ስላለ ደግሞ ስንሰራው መምጣቱም አይቀርምና እኔ ከግቡ አንጻር ትልቅ ግብ ነው፣ ትልቅ commitment ይፈልጋል።
አማራ ክልል በዚህ ዓመት ከሚመረተው 10 ሚሊዮን ኩንታል ስንዴ 20% የሚሆነው ለውጭ ገበያ እንደሚቀርብም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።